ያሳደግሽ፣ እናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። ደም የሚፍሰስልሽ ይከስከስ አጥንቴ፣ ስጋ የሚጨፍጭፍ ይሰዋ ሕይወቴ፣ ከአገሬ በለጠ አልወድም ራሴ፣ አሳልፌ ላንቺ እሰጣለሁ ነፍሴ። እያበላሽ እያጠጣሽ ያሳደግሽ፣ እናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። ደስታሽን ወድጄ አልጠላም ችግርሽን፣ እጋፈጠዋለሁ ጭንቅ መከራሽን፣ ከአገሬ በለጠ አልወድም ራሴ፣ አሳልፌ ላንቺ እሰጣለሁ ነፍሴ። እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። መደፈርሽን ከማይ በጠላት ሀገሬ፣ ይሰረዝ ካለም ላይ ይብቃ መፈጠሬ፣ ስላንቺ ምሞተው ለነፍሴ ማልሳሳ፣ አለብኝ ውለታሽ መቼም የማረሳ። እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ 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 አለብኝ ውለታሽ እናት አገር።
እስክንድር አባተን ከልብ እናመሰግናለን። በኤልኤም 5 ተወክሏል። የመጀመሪያ ዙር ስራቸውን ነው ተወዳዳሪዎቻችን እያቀረቡ የሚገኙት። በ8222 ለወደዳችሁት ወደ ቀጣይ ምዕራፍ ወደ ቀጣይ ዙር ማለፍ አለበት ለምትሉት ተወዳዳሪ አሁንም ድምፅ መላክ ትችላላችሁ። እስክንድር አባተ በኤልኤም 5 ነው የተወከለው። ስንቅ ከአልኮል ነፃ መጠጥ የዚህ ሰዓት ስፖንሰራችን ነበር። ከልብ እናመሰግናለን። ዳኞች ከ10,000 ነጥብና አስተያየት ይሰጡልናል።
እስክንድር እንኳን ደህና መጣ። ቆንጆ ነው፣ ቆንጆ ነው። በጣም ቆንጆ ስራ ነው። በራስህ ድምጽ ይሄንን ነገር በጣም ደጋግመን የምንናገርበት እና በጣም stress የምናደርግበት ምክንያት ስላለን ነው። እና በራስ ድምጽ መጫወት በጣም ግሩም ነገር ነው። የሚያስፈልገውም እሱ ነው። እሱ ነገር በጣም ጥሩ ነው። ወድጄልሃለሁኝ። Rhythm ላይ ያለህ ነገር ብዙ ፈታኝ ላይሆን ይችላል። Rhythm ኡ ግን እንደው እንደ መጀመሪያ ላግባቦት ያክል rhythm ላይ ያለህ ነገር ጥሩ ነው። Expression ኑ physically ም vocal ላይም ያለው ነገር በድምጽህም በሰውነትህ የምታሳየን ነገር ጥሩ ነው። የተስማማ ነው ከዜማው ጋር። በጣም ቅር ያለኝ እዚህ ላይ ያልወደድኩት ነገር መሰረታዊ ነገር ላይ ብዙ ችግር የለብም። አሁን ከ pitch ጋር በተያያዘ ምናምን አልፎ አልፎ ብዙ የማይጎረብጡ ነገሮች አሉ፣ ግን ብዙ አይደለም እሱ። ደሜ የሚፍሰስልሽ፣ ደስታሽን ወድጄ መንፈስሽን ከማይ ምናምን የሚሉት ሁለተኛ ዜማ ላይ ያሉት የግጥም ሀረጋት አሉ አይደለ? ሲጀምሩ በጣም extremely ነው የምትመታቸው ቃላቱና which is ያልተገባ accent የምንለው ማለት ነው። በጣም መተህ ነው የምትጀምረው እና በዚህ በኩል በጣም ይረብሻል። Mic ኡን boom አውቃለሁ የሙዚቃውን ስሜት ለማምጣት ነው፣ ግን control መደረግ አለበት በሚፈልገው ልክ ብቻ እሱን ነገር manage ብታደርገው የበለጠ ጥሩ ይሆናል ብዬ አስባለሁኝ። እንደ መጀመሪያ performance እንግዲህ ሌላ ዜማዎችን ይዘህ ስትመጣ ይሄኛው ዜማ ብዙ ቅላጼ የሌለው ቀጥ ቀጥ ያለ አይነት ዜማ ቅርጽ ያለው አንተም በዛ ቅርጽ ነው የተጫወትከው። ትክክል ነው፣ ምንም ጥፋት የለበትም። ስትመጣ ደግሞ ብዙ ማውራት እንችላለን። እኔ ጋር ለነጥብ 9400።
ሰላም እስክንድር፣ እንዴት ነህ? እንኳን አደረሰ። የበለጠ ሙዚቀኞቹን ትጠይቃቸዋለህ። እኔ አሁን ዛሬ የግድ ላነሳ ነው። አሁን ስለ ድምጽ፣ የተፈጥሮ ድምጽ ስናወራ ጋሽ ማህሙድ አሁን እንዴት የሚዘፍናቸውን የሚጫወታቸውን ሙዚቃዎች በድምፁ ሲያወራም ታውቃለህ። እንዴት ነህ ደህና ነህ ወይ ነው የሚልህ ጋሽ ማህሙድ ራሱ ማለት እዚህ ጋር ነው። ሙዚቀኞችን በደንብ ጠይቅ። እንኳን አደረሰህ ነው የሚልህ። ምን ልልህ ፈልጌ ነው፣ በተፈጥሮው ድምጽ ራሱ ሲጫወት ደግሞ ታገኘዋለህ ማለት ነው። ንግግር ውስጥ ገብተዋል። አሁን አንተ bass የሚባለው የድምጽ አይነት ወይም እዛ ሰፈር ውስጥ አይደለም። ምን ልልህ ፈልጌ ነው፣ አንተ እንዲህ አይነት ሙዚቃዎችን ከምትጫወት ይሄ alto tenor ውስጥ ያሉ ሙዚቃዎችን ብትመርጥ ድምፅህን በጣም ያሳምራል ብዬ አስባለሁ። Check አድርጋቸው። ሙዚቀኞች ሲያወሩ ንግግራቸው ውስጥ ድምፃቸውን ደግሞ ሲጫወቱ ያለውን ድምፅ ትሰማለህ። ስለዚህ ራስን መጣል የለብህም ማለት ነው። ተፈጥሮህ ሌላ ሆኖ የምትጫወተው ሌላ ከሆነ በቃ አንተ ያለው ራስ ውስጥ ሳይሆን ሌላ ልብስ ለብሰህ ነው ማለት ነው ያለው። ገብተዋል። ያነሳሁልህ ምሳሌ በደንብ ከታላቅ ይቅርታ ጋር ቢሆንም በደንብ እንድታሰምርበትና እንድትረዳ ስለምፈልግ ነው። አንድ ቦታ quantization ችግር ሰምቻለሁ። ጆሮህን በደንብ አሰራ። ለምሳሌ mic አጠቃቀምህ እዚህ ጋር ነው አይደል? Mic አጠቃቀም የግድ እዚህ ጋር ብቻ መሆን የለበትም። መጀመሪያ አካባቢ ድምፅህ አንሶ ነበረ። ከዛ በኋላ እንደተጨመረልህ ይሰማኛል። ግን እዛ ጋር ሳይሆን አንተ እዚህ ጋር manage ማድረግ ትችላለህ። ጆሮህን ሰምተህ ድምፅ ካነሰ ማቅረብ፣ ድምፅ ከበዛ ማራቅ እንጂ እኔ expect የማደርገው ሌላ የሚገርም ድምፅ expect አደርጋለሁ። ፈልግ እሺ። በተረፈ በጣም አሪፍ ነው። በርታ። 9250።
እስክንድር በጣም ቆንጆ ዘፈን አመጣ። በጣም ይነዝራል። በተቀመጥክበት ነው የሆነ ነገር ውስጥ የሚከተው ይሄ ዘፈን። እንደውም ፋና documentary ተሰርቶለታል አይደለ? ለምለም ዮሐንስ ትመስለኛለች የሰራችው። እናንተንም እናመሰግናለን። ጆቫኒ በጣም በስሜት ይዞ የሚሄድ ሙዚቃ ሰርቶለታል። ጋሽ ተስፋዬ ለሜሳንም እጅግ እናመሰግናለን። ነፍስ ይማር ብለን በጣም በጣም የምወደው ሙዚቃ ስለሆነ ነው ይሄን ያህል ቀድሜ ካንተ አስተያየት ቀድሜ ይሄንን ያወራሁት። በጣም ይነዝራል ይሄ ዘፈን እና ውስጡ ያለው ፍቅር ነው። ስለ ሀገር ሁልጊዜ ያለው ጦርነት ወይ ሌሎች ሌሎች ነገሮች አሉ በሀገር ዘፈን ውስጥ የሚገለጹ። እዚህ ላይ ግን ፍቅር አለ፣ በጣም የሚሰማ ፍቅር አለ እና ውለታ የተዋለለት ሰው የሚሆነውን ያጣ በፍቅር አይነት ሰው ነው እዚህ ውስጥ የምስለው እና ያን ነገር ከድምፁ ፈተና ያለፈ የስሜት ግንኙነቱ ይብሳል እዚህ ዘፈን ላይ እና አንተ በጣም ኮስታራ ሆነህ ነው የገባኸው። እሱንም ወድጀዋለሁ። በኩስትርና ውስጥ ያለውን የጀግንነቱን feeling ለማምጣት ሞክረሃል። ግን እንትን ይፈልጋል የበለጠ ደግሞ ትንሽ ስብር ብሎ ውለታ የተዋለለት አይነት ሰው እና ያ ስብር ያለውን ነገር ድምፅህ ውስጥ ማግኘቱ ይሄ በጣም ኃይለኝነቱን በተለያየ ቴክኒክ ማለስለስ ቢቻል ለምን አልነዘረንም የሚለውን ነገር ይፈታልን ነበር ብዬ አስባለሁ። እና ዜማው ሁለት ነው፣ ተመላልሶ የሚመጣ ነው። ግን የተለያዩ ፈተናዎች ያሏቸው ዘፈኖች፣ ይሄ ፈተናው የስሜት ፈተና ነው። የስሜት ፈተናውን እንደው ከ100 ቢሆን 50 ነው፣ 50 ላይ ነው ያለሁት እኔ ላንተ ብሰጥ ማለት ነው ከ100። ምክንያቱም በጣም በቃ ስብር የሚባለውን ነገር አላገኘሁትም። ሁሉም ላይ በጣም ኃይለኛ ነበርክና ጸብ የፈለገን ሁሉ ባለበት ቁጭ የሚያደርግ ስራ ነው ይሄ ዘፈን። ምንም በቃ የጸብም የሌላ አይነት ጉዳዮች ሳይሆን ፍቅር ውስጥ የሚከት ዘፈን ነው እና ያን ነገር ማግኘት ፈልጌ ነበር ይሄ ዘፈን እንደሚሰራ ሳቅ። ያንተ ድምጽ ላይ ቀጥ ቀጥ ያሉ ነገሮች እንደሚመቹ ተረድቻለሁ። ስለዚህ እኔ ይሄ ዜማ ጥሩ ምርጫ ነው የሚመስለኝ ላንተ። በጣም የሚቀላልጽ በጣም የተለያዩ curve ኦች የሚሰራ አይነት ተፈጥሮ አልመሰለኝም ያንተ የሚመችህ። እንግዲህ በአንድ ዘፈን ይሄን መወሰን ስለማይቻል እንደው እንደ ሀሳብ ብየው ልለፍ። ይኸው ነው ያለኝ። የከፋኝ ነገር ያው ስሜቱ ፍቅሩ በደንብ ስላልተገለጠ ነው ባይኔ። 9500።
ዳኞች ከልብ እናመሰግናለን።